ከሚሰጠኝ ቀለብ ይልቅ እሷ የምትመክረኝ ምክር መቼም ልረሳው አልችልም።
በወንጌል አገልግሎት ውስጥ በጣም ከባዱ ነገር የማይወዱትን ሕዝብ ማገልገል ነው።
መኖሬ ለነሱ ጥቅም ከሆነ ጌታ ክብሩን ይውሰድ።
አባቴ ጋር ተጣልቼ ከዛ ለእሷ ተነገረ፣ ስሞታ ማለት ነው፣ እንደምንፈራት ስለሚታወቅ ተነገረ።
እንደውም ሳናውቀው እሷን ብዬ የምመጣበት ጊዜ ይበዛል ብዬ አስባለሁ እና ቢሮዋ ላይ አልጠፋም።
እሷም አርሰናል የሚባለውን ቡድን ትደግፍ ነበር።
የሆነ ቢሳና ነበረ እዚህ ግቢያችን ውስጥ፣ እዛ ስር ቆማ ስታለቅስ እኔ በዓይኔ አይቻለሁ።
ፓስተር አዚ የሆለታ ገነት ቤተክርስቲያን መጋቢ ናት። የተወለደችው ሆለታ ገነት ልዩ ስሙ አራዳ በሚባል አካባቢ ነው። የልጅነት ጊዜ በዛ አካባቢ ላይ በጥሩ ሁኔታ እንደ ማንኛውም ልጅ ማደግ እንደሚገባው አድጌያለሁ። ቤተሰቦችም ደግሞ በጥሩ ሁኔታ ላይ የነበሩ ሰዎች ነበሩ በወቅቱ። ለወላጆቼ ስምንተኛ ልጅ ነኝ። ስድስት እህቶችና ሁለት ወንድሞች አሉኝ። የቤተሰቤ ሁኔታ ደግሞ አባቴ መንግስት ሰራተኛ ነበር፣ እናቴ የቤት እመቤት ነበረች። በልጅነቴ የሚያስደስተኝ ነገር ያው ጥቃቅንም ብዙም ይሁን ብቻ መጽሐፍቶችን ማንበብ እወዳለሁኝ። ንባብ ላይ በጣም ደስ ይለኛል። እንደ ማንኛውም ልጆች ደግሞ እጫወት ነበረ። ጨዋታ ያስደስተኛል። ቤተሰቦቼን በተለያየ ነገር መርዳትም በዛ በልጅነቴ ደስ ያሰኘኝ ነበር። በልጅነቴ ቶሎ አለቅሳለሁ፣ አኮርፋለሁ። እንዲህ አይነት ስሜት የሚሰማኝ ልጅ ነበርኩኝ። ግን በጣም ታዛዥ እንደሆንኩ አውቃለሁኝ። ቤተሰቤን በጣም እታዘዝ እንደነበረ ጥሩ የልጅነት ዘመን ነበረኝ። አንደኛና ሁለተኛ ደረጃ ትምህርቴን የተከታተልኩት በተለይ አንደኛ ደረጃን የካቲት 25 በሚባል አራዳ ባለው ትምህርት ቤት ነው እስከ 9። 10ኛ ክፍልን ጅማ ኤጀሬ በሚባል ትምህርት ቤት ተምሬያለሁ። 11 እና 12ን ደግሞ አየር ጤና አዲስ አበባ ነው የጨረስኩት። በትምህርቴ ያው በጣም ከፍተኛ ደረጃ ላይ ያለሁኝ ብዬም ባላስብም ግን ጥሩ ደረጃ ላይ ነበርኩ ነበር። ጥሩ ውጤት የነበረኝ ልጅ ነበርኩ በወቅቱ። በልጅነቴ መሆን የምፈልገው የነበረው ነገር ጋዜጠኛና ጸሐፊ መሆን እፈልግ ነበር። ደራሲ ማለት ነው መሆን እፈልግ ነበረ። በልጅነቴ ያ በጣም ጉጉት ነበረኝ። ጌታን የግል አዳኝ አድርጌ የተቀበልኩት 1981 ነሐሴ መጨረሻ ላይ ኪዳነ ምሕረት የፍልሰታን ጾም በምንጾምበት ጊዜ ነው ማነው የወሰንኩት የዛኔ ማለት ነው። እንደወሰን ደግሞ ያደረገኝ ነገር ምንድን ነው? እኔ የሰንበት ተማሪ ነበርኩኝ። እዛ ሰንበት ትምህርት እየተማርን ያንን የፍልሰታ ጾም ለመጾም በሄድኩበት ግን ብዙ ጊዜ ጥያቄ የሚፈጥሩብኝ ነገሮች አሉ። በተለይ ግን ያ የመጨረሻው ቀን ላይ አንድ አሻንጉሊት የምትመስል ነገር ሴቶች በሚገቡበት አካባቢ ላይ እዛ ላይ አስገብተዋት ነበር እና እናቶች ይሰግዳሉ፣ ሽቶ ይቀባሉ። በዛ ሰዓት ላይ ግን ጥያቄ ፈጠረብኝ። እነዛም ሶስት ጥያቄዎች ደግሞ በውስጥ ያይለው ነበር። በተለይ ማርቆስ 16:16 እና ዮሐንስ 14:6 ላይ ያሉ ጥያቄዎች ጥያቄ ይፈጥርብኝ ነበር። አንደኛ እኔ እውነትም ሕይወትም መንገድም ነኝ የሚለው የጌታ ቃል ከኔ በቀር ወደ አብ ማንም አይሄድም ስለሚል እንዴት ነው ለምንድን ነው ስለ ኢየሱስ የማይመሰክሩት የማያስተምሩት? እኔ እውነት መንገድ ነኝ ካለ ጌታ ለምንድን ነው የማያስተምሩት እል ነበር። ሌላኛው ደግሞ ያመኑት እነዚህ ምልክቶች ይከተሏቸዋል ተብሎ ተጽፏል። ማርቆስ ወንጌል ምዕራፍ 16 ላይ ሄደን ስንመለከት በዚያ ጊዜ ላይ ግን ያመኑት እነዚህ ምልክቶች ተብሎ ከተጻፉት አንዱ በልዩ ቋንቋ ይናገራሉ፣ አጋንንትን በስም ያወጣሉ የሚል ነበር እና አጋንንት በስም ሲወጣ አላየሁኝም። በልሳን የሚባልም ነገር አላየሁም። እኔ አጋጣሚ ሆኖ በልጅነት የቄስ ትምህርት ነበርና የተማርኩት። እዛ ቄስ ትምህርት ስማር ዳዊት የሚባል ድረስ ደግሜያለሁኝ። ይሄ ማለት ከሀሁ ጀምሬ እስከ ዳዊት ደግሜያለሁ እና ዳዊትን በምንደግምበት ሰዓት ስለ ግዕዝ በጥቂቱም ቢሆን እውቀቱ ነበረኝ እና እዛ በልጅነት በዛ እውቀት ግን ስገባ ልሳን የሚባል ነገር አላየውም በኦርቶዶክስ ቤተክርስቲያን። ቃሉ ግን የሚለው በልዩ ቋንቋ ይናገራሉ ይላል እና እነዚህ ሶስቱ ጥያቄዎች እና የዛች የአሻንጉሊት ነገር ተጨምሮ እነኚህ ጴንጤዎች በትክክል እነዚህን ሶስት ጥያቄዎች የሚመልሱ ከሆነ፣ አጋንንት በስሜ ይወጣል ካለ ለምንድን ነው በጸበል የሚጠመቁት? ለምን በመስቀል ይቀጠቀጣል ሰው? ስለዚህ አጋንንት በስሙ የሚወጣ ከሆነ ትክክለኛው ሃይማኖት እነሱ ሊሆኑ ይችላሉ። ልዩ ቋንቋ የተባለውን ደግሞ እዛ ካገኘሁኝ፣ እንደገና ደግሞ ስለ ኢየሱስ የሚሰበክ ከሆነ በቃ እኔ ትክክለኛ እምነት እሱ ነው እላለሁ ብዬ ለማየት ግን ነበረ ፕሮቴስታንት እምነት የሄድኩት። በጣም የፕሮቴስታንት እምነት የምቃወምና የምጠላ ሰው ነበርኩ በወቅቱ። ከዛ በኋላ አጠያይቄ ግን እነሱ ያሉበት ቦታ ሄድኩኝ ማለት ነው። የዛኔ ሙሉ ወንጌል church የምትባል በእትዬ ቴኑ ቤት ነበር የሚመለከውና ስቴዲየም በጣም ጥቂት ሰዎች ነበሩ የሚያመልኩትና እዛ ሄድኩኝ ማለት ነው። እዛ ሄድኩኝ። ለመወሰን ያበቃኝ እነኚህ በተለይ ሶስቱ ጥያቄዎች ናቸው። አንደኛ ልዩ ቋንቋ የሚባል፣ ሁለተኛ አጋንንት በስም ይወጣል፣ ሶስተኛ ደግሞ ኢየሱስ ክርስቶስ እኔ እውነት መንገድ ነኝ ካለ፣ ከኔ በቀር ማንም ወደ አብ መግባት አይችልም ካለ፣ በሩ እሱ ከሆነ ለምንድን ነው በሚል ሁኔታ እነኚህ ጥያቄዎች በጣም ጭንቅላቴን ስለያዙኝ ወደዛ ሄጃለሁ ማለት ነው። ከዚህ የተነሳ ነበር ወደ ፕሮቴስታንት እምነት የገባሁት። ጌታን በተቀበልኩበት ወቅት ላይ ያው ለእናቴ ያንን ለመንገር በጣም ከባድ ነበረ። ምክንያቱም እናቴ በጣም ተቃዋሚ ነበረች። እኔም ራሴ አንድ ተቃዋሚም ስለነበርኩኝ ልክ ይሄ ጌታን ከተቀበልኩ በኋላ ግን ለአንድ ወር ያክል ምንም ሳልናገር እዚሁ እነ እትዬ ቴኑ ቤት እየሄድኩኝ አመልክ ነበረ። እድሜ በጣም ልጅም ስለነበርኩኝ በዛን ሰዓት ጌታን የሚቀበል ሰው ተብሎም አልተጠየቅኩም፣ ንስሐም አልገባሁኝም። ግን እመላለሳለሁ እኔ ሶስቱንም ጥያቄ መልስ ስላገኘሁኝ ብቻ ማለት ነው። እንደ አጋጣሚ ሆኖ የዛን ዕለት ሲሄድ አሁን ያሉ በህይወት ያሉ እነ ጋሽ ሰፎንያስ እነ ፍቃዱ አምሳሉ ነበሩ የሚያገለግሉትና በትክክል እያንዳንዱን ነገር በልሳን ሲጸለይ ሰማው። አጋንንት በኢየሱስ ስም ሲቃወሙ ሰማሁኝ። እንደገናም ደግሞ ስለ ኢየሱስ ተሰበከ። ከዛ ያ ነው መልስና ጌታን ተቀበሉ ምናምን የሚባለው ነገር አላውቅም። ስለዚህ ተመልሼ አንድ 4 ሳምንት ተከታተልኩ እየተደበቅኩ ማለት ነው። መጨረሻ ላይ ግን አንድ ውሳኔ ወሰንኩኝ። በቃ ከዚህ በኋላ አንድ እውነት ውስጤ ገብቷል። ከአንተ መለየት አልፈልግም። እናቴ ይህን ስትሰማ እንደምታባረረኝ አውቃለሁ። ነገር ግን ብባረርም ሰው ቤትም ቢሆን ተቀጥሬ አመልክሃለሁ አልኩኝና በአራተኛው ሳምንት ላይ ልነግራት ወሰንኩ ማለት ነው። ስለዚህ ለእናቴ እናቴን በጣም ወዳታለሁ፣ ደግሞ እፈራታለሁ እና ይህንን ሀሳብ ሄጄ ስነግራት ከመንገሬ በፊት ግን ጸለይኩኝ። በቃ ጸሎት የማውቀው አባታችን ሆይ ነው፣ ሌላ ጸሎት አላውቅም። እና ያንን ጸሎት ጸልዬ በቃ እናቴን ልባራራልኝ ብዬ ብቻ ይህንን ነገር ነገርኳት። ምንም በቃ እምለው ስለጠፋኝ ብቻ ትያዬ እናቴን ትያዬ ነው የምላት። ትያዬ እንግዲህ ብትወጂም ብትጠይም ጴንጤ ሆኛለሁ አልኳት። ከዛ ቀና ብላ አየችና የፈለግሽውን መሆን ትችያለሽ አለች። ከዛ ተንበርክኬ እንደገና ገባሁና ጌታ ሆይ የፈለግሽውን ሁኚ ተብያለሁ፣ አመሰግንሃለሁ አልኩና እግዚአብሔርን አመሰገንኩኝ። በዛ ሁኔታ ጌታን ማምለክ ጀመርኩ ማለት ነው። ከዛ በዚህ ሁኔታ ላይ ያለው ማንም ምንም አላለኝም ነበረ። ደህንነት ትምህርቴን ተማርኩኝ። ደህንነት ትምህርቴን የተማርኩት እንግዲህ ከዛ በኋላ ምንድነው የተፈጠረው? እኔ ሙሉ ወንጌል እንደዛ ካሉኝ በኋላ ለሌላ ሰው ለመመስከር ግን ውስጤ ጓጓ። ምክንያቱም አሁን ትክክለኛውን ነገር አወቅኩኝ። አንድ ዘይናባ የምትባል አሁን በህይወት አለች፣ የኛ church አባል የሆነች ሙስሊም ናቸው እና ለእሷ ለመመስከር ጓጓሁና ኢየሱስ ያድናል፣ ጌታን ተቀበይ ምናምን አልኳት ትምህርት ቤት ስንሄድ። ከዛ እሷ ምን አለች? እኔም እኮ ተቀብያለሁ አንድ ወር ሆኖኛል አለች። በጣም ተናደድኩ። ለምን አንድ ወር ሙሉ አልነገረችኝም ብዬ። እኔ ደግሞ የጴንጤ church ያ ብቻ ይመስለኝ ነበር፣ እነትዬ እቴኑ ቤት ብቻ ይመስለኛል፣ ሌላ ቦታ ያለም አይመስለኝም። እና ልክ ይሄን ስላት የት ነው ታዲያ የምታመልኪው? ውሸትሽን ነው አልኳት። አይ አራዳ እኮ እነ እንዳለ ቤት አለ እና ገነት church የሚባል እዛ አለ አለች። ስለዚህ እዛ ይዛኝ የሄደችው ገነት church አሁን በህይወት የለም፣ እንዳለ የሚባል የዘይድ ባለቤት እሱ ነው ንስሐ ያስገባኝ ማለት ነው። ንስሐ ገብተሻል ወይ ጌታን ተቀበልሽ ወይ ምናምን ሲለኝ እኔ ንስሐም አልገባው ጌታን መቀበልም እንደሆነ አላውቅም፣ ግን የዛኔ ንስሐ አስገባኝ ማለት ነው። ከዛ በኋላ ያለምንም ከኔ ጋር አብሮ ደህንነት የጀመሩ ቤተሰቦቻቸው መጥተው ከልክለዋል፣ አስቀርቷቸዋል። እኔ ግን ያለምንም ተቃውሞ የጥምቀት ስርዓቴን ፈጸምኩ ማለት ነው።
እንግዲህ 2000 ማን ነው 1982 ነው ጥምቀት የተጠመቅነው። የተጠመቅነው ደግሞ ጉለሌ የሚባል እዛ ቦታ ነበር ሂደን የተጠመቅነው። ያጠመቁን ፈረንጆች ነበሩ በወቅቱ። ከዛ በኋላ 1985 አካባቢ ላይ ነው ቤተሰብ የተቃውሞ ያስነሳው ማለት ነው እንጂ እስከዛ ድረስ ምንም አይነት ስደትም ችግርም አልደረሰብኝም ነበር። በመጀመሪያ ልናገር እንደሞከርኩት የሄድኩት ሙሉ ወንጌል church ነው። እቴጌ ቴኑ ቤት የሚመለከው የሙሉ ወንጌል church አባሎች ነበሩ። በቁጥር በጣም ጥቂት ናቸው። 7 የሚያህሉ ቤተሰብ ናቸው። ያው የእቴጌ ቴኑ ቤተሰብ እና አቶ ፍቃዱ ጋሽ ሰፎንያስን አስታውሳለሁ። አንድ ሰናይት የምትባል ደግሞ የሴት ጋሪ ነጂ ነበረች፣ እሷን አስታውሳለሁ። እነሱ የነበሩበት ነበረ በዛን ጊዜ ማለት ነው። እዛ ነው ሄጄ እንትን ያልኩት። ሳይ ደግሞ የነበረው መንፈሳዊ እንትናቸው ሁሉ በጣም ደስ ይል ነበረ። በጣም ይጸልያሉ። በጣም እግዚአብሔርን ፊት የሚፈልጉ ሰዎች ነበሩ በወቅቱ ያየኋቸው። እና የሚማርከኝ አንዱ ነገራቸው ደግሞ በዛን ጊዜ ከዛም በኋላ ባለው ገነት church ም ከገባው በኋላ የክርስቲያኖች ፍቅር ይማርከኝ ነበር። ፍቅራቸው፣ አንድነታቸው በጣም ደስ የሚል ነበረ። ምንም ታናሽ ታላቅ ሳይሉ ሁሉን አቅፈው የመሳም አቅፎ የመቀበል ልብ ነበራቸው በዚያን ጊዜ እና ያ ነገራቸው በጣም ይማርከኝ ነበረ። ትልልቆች ናቸው፣ ግን በጣም ለሰው ያላቸው ፍቅር የተለየ ነበር። ጌታን ከተቀበልኩ በኋላ እንግዲህ እኔ እዛኛው በፊትም እንዳለ ኦርቶዶክስ እምነት ውስጥ በጣም አክራሪ ከሚባሉት ነኝ ማለት ይቻላል። በጣም ጽድቅ የሚባለው ነገር የምናፍቅ ሰው ነበርኩኝ እና ጽድቅን ፍለጋ ነበረ። ተራራ ወጥቻለሁ፣ መናኞች ጋር ጉድጓድ ውስጥ ገብቻለሁኝ። እንደገናም ደግሞ እንደ መነኩሴ ለመሆን እመኝ ነበር፣ በቃ እነሱ የሚያደርጉትን ለመሆን እና በጣም ጽድቅ የሚባል ነገር እናፍቃለሁ እና ባዶ እግሬን ነበረ ተራራ የምወጣው፣ ታቦቶችን የምናከብረው ሄደን ጾም ጸሎት በጣም እንይዛለን፣ እንተጋለን እና ያንን ነበር የምናደርገው። እና ያ ምንድን ነው የነበረኝ ያ ናፍቆት ለዚህኛውም እምነት ጠቅሞኛል ብዬ አስባለሁ። በቃ ልክ ጌታን ስቀበል ወሰንኩኝ። በቃ ከምንም ነገር ያኛው ዓለም ላይ በጣም ብዙ ነገሮች ነበሩ እንድመለስ የሚገፋፉኝ፣ ግን በቃ አንድ የገባ እውነት ግን ውስጤ ስለገባ እንድጨክን አድርጎኛል። ስለዚህ ወደኋላ እንዳልመለስ ያደረገኝ የያዘኝ ነገር ነበር እና በመንፈሳዊ ሕይወቴ ደግሞ እንዴት መጸለይ እንደሚገባኝ በፊት የምጸለየው የማውቀው አባታችን ጸሎት ነው። ከዛ ውጭ አላውቅም። ማለት ይህም ትልቁ ጸሎት ቢሆንም ጌታ ያስተማረን ቢሆንም ግን ከጌታ ጋር እንዴት መገናኘት እንዳለብኝ እንዴት መነጋገር እንዳለብኝ ምንም እውቀቱ የለኝም ነበር። ጾም ጸሎት ይዛለሁ። ጾም ጸሎት ትርጉሙም አይገባኝም ነበር። ግን ወደዚህኛው ስመጣ ግን ለምን እንደምጸልይ እንዴት ጾም ጸሎት አስፈላጊ እንደሆነ ከእግዚአብሔር ጋር ያለኝ ግንኙነት ምንን መምሰል እንዳለበት ይበልጥ እንዳውቅና መንፈሳዊ ሕይወቴ እንዲያድግ አድርጎኛል ማለት ነው። በርትቻለሁ በዚህኛው ስገባ። አዎ ያ ጊዜ በጣም የወጣትነት ጊዜ አፍላ ጊዜ ላይ ያለሁበት ነው። ሙሉ ጊዜን ከመስጠቴ በፊት እንግዲህ ለአንድ አመት ከ6 ወር ምናምን አካባቢ tutorial የፕሮጀክት ልጆችን አማርኛና እንግሊዘኛ ቋንቋ አስተምራቸው ነበረ። እዛ እያስተማርኩኝ እያለ ነበረ ቤተ ክርስቲያን ለጽህፈት ቤት አገልግሎት ጽህፈት ቤት ውስጥ እንዳገለግል እየተጠየኩትና ወደዛ መጣሁኝ። እዛም part time ሁለቱንም እያገለገልኩኝ ነበረ በወቅቱና 91 መጨረሻ ወይ 92 መግቢያ ላይ ግን ሙሉ ለሙሉ ወደ ጽህፈት ቤቱ ስራ ገባሁኝ ማለት ነው። እዛ ጽህፈት ቤት ውስጥ እያገለገልኩኝ ለአንድ 4 አመት ያክል ደግሞ እዛ ካገለገልኩ በኋላ ነው ሙሉ ጊዜ ነው የሰጠሁት።
ከፓስተር አዛለች ዱባሌ ጋር የተዋወቅነው ያው እንግዲህ በክርስትና በአገልግሎት ህይወት ነው። እኔ እዚቹ ቤተክርስቲያን ጌታን ተቀብዬ ለአገልግሎት ወደ ሌላ ቤተክርስቲያን ሄጄ በማገለግልበት ሰዓት ከዚህ ከሆለታ ገነት ቤተክርስቲያን ቀለብ ይከፈለኝ ነበር እና እሷ ደግሞ በዛ ሰዓት ቢሮ ውስጥ ትሰራ ነበር። ስለዚህ ከእሷ እየመጣው በወር የሚሰጠኝን ቀለብ ወስድ ነበረ። በዛ ሰዓት በጣም ታበረታታኝ ነበር፣ በጣም ትጸልይልኝ ነበር። ወቅቱ ጥሩ ጊዜ አልነበረም። የስደት ጊዜ ነበር፣ የችግር ጊዜ ነበር።
እና በዛ አጋጣሚ ነበረ የተዋወቅነው። የነበረን ቅርበት እንግዲህ ምንድነው? ያው በዛ ሰዓት እኔ ከገጠር እየተመላለስኩ ሲመጣ ቢሮ ላይ ነበር የምንገናኘው። ከሚሰጠኝ ቀለብ ይልቅ እሷ የምትመክረኝ ምክር መቼም ልረሳው አልችልም። በጣም ነበረ በወቅቱ በጣም ብዙ ችግር ነበር። ከቤተሰብ የተሰደድኩበት ወቅት ነበር። እና ትጸልይልኝ ነበር፣ ታበረታታኝ ነበር። የሚሰጠኝ ቀለብ በወቅቱ በጣም ትንሽ ብር ስለነበረ እንግዲህ እሷም ደግሞ ከምታገኘው ተጨማሪ የትራንስፖርት ይሆናል እያለችኝ ትሰጠኝ ነበር። ያ ነገር በጣም ጉልበት የሆነኝ ነበር፣ በጣም አቅም የሆነኝ ነበር። እና ከዛ በቃ በጣም እየተቀራረብን እየተቀራረብን መጣን ማለት ነው። ያው ከዛ ጊዜና ሰዓት ጀምሮ እንግዲህ እስከ ዛሬ ድረስ ምንም ሳንለያይ በፍቅር ጌታን እያገለገልን እንገኛለን።
አዎ፣ ጊዜው የወጣትነት ጊዜ ነበር። 1995 ነው ሙሉ ጊዜን የሰጠሁት ማለት ነው። ከዛ በፊት ያው በቤተ ክርስቲያን ጽሕፈት ቤት ውስጥ በአስተዳደርና በጸሐፊነት እያገለገልኩ ነበረ። በኋላ ላይ ግን ወደ ሙሉ ጊዜ ስሰጥ ያ የወጣትነት ጊዜ እንደገና ሴትነትም ተጨምሮ እጅግ አስፈሪ ሰዓት ነበረ። ቢሆንም ግን ያው በመጀመሪያም ጥሪ ስለነበረኝ፣ ጌታም ተናግሮኝ ስለነበረ፣ ለግሌም በሌላም ሰው ተናግሮኝ ስለነበረ ብዙ ነገሮችን ቢገጥመኝም እንኳ በጸጋ ተቀብዬው ነበረ። ግን በሴትነት አኳያ ደግሞ እጅግ ይከብድ ነበረ። ምክንያቱም የመጀመሪያዋ ሴት ነበርኩኝ። በወቅቱ ደግሞ ሙሉ ጊዜውን ሰጥታ የምታገለግል በወረዳው ራሱ ብቸኛዋ ሴት ነበርኩና ይህን አገልግሎት ተቀብሎ ለማገልገል ፈታኝ ነበረ። ብዙ challenge ኦችም ነበሩ። ግን ጥሪውና ሸክሙ ስላለ በዛ ሰዓት ያንን ሁሉ ተቋቁሜ ማለፍ ችያለሁ።
ፓስተር አዚ ጋር የተዋወቅነው በዚሁ በሆለታ ገነት ቤተክርስቲያን ውስጥ ነው። ገና በአስራዎቹ የእድሜ ክልል ውስጥ ሆኜ ነው ያወቅኳት። ደህንነት ያስተማረችኝ እንዲሁም ደግሞ ሌሎች ልዩ ልዩ መንፈሳዊ ትምህርቶችን ያስተማረችኝ መምህሬ ነች። ፓስተር አዚ ጋር የነበረን ቅርርብ የእናትና የልጅ፣ የታላቅ እህትና የታናሽ ወንድም አይነት ግንኙነትና ቅርርብ ነበር የነበር ነው። ለእኔ ብቻ ሳይሆን በእኔ እድሜ በሆለታ ገነት አጥቢያ ቤተ ክርስቲያን ውስጥ ላለፉ ወጣቶች ሁሉ መንፈሳዊ እናት ነች ፓስተር አዚ። በእናትነት ውስጥ ያለውን ርህራሄ፣ ፍቅር፣ ምክር፣ ተግሳጽ ሰጥታናለች። ያንን ሁሉ ከፓስተር አዚ ተካፍለናል። ከፓስተር አዚ ጋር በጣም ጥሩ የማይረሳ ቅርርብ ነበር የነበረን። አሁንም በዛው መንገድ እየቀጠለ ነው ያለው ግንኙነታችን።
በወቅቱ ሙሉ ጊዜውን ሰጥቶ የሚያገለግል ሰው አልነበረም እንደተባለው እና አንድ ወንድማችን ታደሰ ወርቁ ነበረ። እሱ አገልግሎቱን አቋርጦ አቁሞ ነበር እና እኔ ወደዚህ አገልግሎት ስመጣ ማንም የሙሉ ጊዜ አገልጋይ አልነበረም። ስለዚህ ያንን አገልግሎት ለማገልገል ስጀምር የቤተ ክርስቲያን ያስተዳደሩን ፋይናንሱን ስራ በአጠቃላይ ጨምሬ ነበር የምሰራው እና ከባድ ሰዓት ነበረ። ለእውነቱ በጣም አስቸጋሪም ፈታኝም ነበር። በዛ ሰዓት ግን የቤተ ክርስቲያን መሪዎችና እንደገና ደግሞ በእድሜያቸው ታናሽም ቢሆኑ፣ የኔ ታናሽ ቢሆኑም በጣም የሚደግፉኝ የሚያበረታቱኝ ወንድሞች ከጎኔ ነበሩ። እንደገና ደግሞ የሚጸልዩ እናቶችም ነበሩ። ከዚህ የተነሳ ያንን ጊዜ በዛ ጸጋ ተቋቁሜዋለሁ እንጂ እጅግ ከባድ ነበረ። ሁኔታዎች የሚመቹ አይደለም። ብዙ የተመቻቸም ነገር አልነበረም። እያንዳንዱ ነገር የሚጠይቅ በቃ ጊዜን፣ አቅምን፣ ጉልበትን የሚጠይቅ ጊዜ ነበር እና እጅግ ፈታኝ ነበረ። የተደራጁም እንደዚህም ብዛም አገልግሎቶችም የሉም። ስለዚህ ሁሉን በኃላፊነት ጨምሮ ማገልገሉ እጅግ ከባድ ነበር።
የነበረን ቅርበት ከፓስተር አዛል ጋር በጣም ሰፊ ነው። በሰፊው ማውራት እንችላለን። ያው እንግዲህ ከጊዜ አንፃር ጥቂት ነገሮችን ማንሳት እችላለሁኝ። እንግዲህ በሆለታ ገነት ቤተክርስቲያን እሷ የመጀመሪያ ቀዳሚ ሰው ነች። በአገልግሎትም በጣም በብዙ አቅጣጫ ስታገለግል የነበረች፣ በአስተዳደር በመንፈሳዊ ስራዎች ላይ attend በማድረግ ትልቁን ድርሻ የያዘች ሰው ነች። እና እኔ ደግሞ እዚህ ያው በሆለታ ገነት ቤተክርስቲያን ያው ብዙ ጊዜ ተማሪም ነኝ፣ በዛ ሰዓት እየተማርኩም ቤተሰብንም እየረዳው ከዚች ቤተክርስቲያን ብዙ አልታጣም። ምክንያቱ ያው እሷ ነች፣ ፓስተር አዛለች ማለት ነው። እና በቢሮዋ አልጠፋም። ሲቀጥል ደግሞ በቤቷም በምትኖርበትም ቤቷ ደረጃ ሁሉ ብዙ ትውውቅ አለን፣ ብዙ እናሳልፋለን። እና በጣም እንግዲህ ከእሷ ጋራ ቅርበት ባለው መንገድ ብዙ አሳልፈናል ብዬ አስባለሁ።
መንፈሳዊ ደረጃ በዛን ወቅት እኔ በመጣሁበት ወቅት ላይ ብዙ መንፈሳዊ እንቅስቃሴዎች የሉም። የሉም ስል ግን ፕሮግራሞች የሉም ማለት አይደለም። ባለው ሰው የተለያየ አገልግሎት ክፍሎች አይንቀሳቀሱም ማለት አይደለም። ነገር ግን እምብዛም አልነበረም። ቤተክርስቲያኗ በብዙ ድካም ትታወቅ ነበረ። እንዲያውም የማትታወቅበትም አብዛኛው ነገሯ የጎላበት ጊዜ ነበረ። ለምን አገልጋይ የላትም። እንደገና ደግሞ በ department የተከፋፈለ አገልግሎት ክፍሎችም የሉም። ከዚህ የተነሳ በጣም ከባድ ነበረ ያ ወቅት ማለት ነው። ግን በጣም ደስ የሚለው ያለው ጥቂትም ሰው በጣም በፍቅርና በአንድነት የተሳሰረ ነበረ። እርስ በርስ የሚሸካከም፣ እርስ በርስ የሚጠያየቅ፣ የት ጠፋህ የት ገባህ ተብሎ የሚፈላለግ ሰው ነበር እና የነበረው ፍቅር በጣም የሚገርም ነበረ። በጣም የሚገርም መያያዝ ነበረ። እንደገና ደግሞ ሸክም ተሰምቶት ያለው ጥቂትም ሕዝብ ቢሆን የሚያለቅስ ሕዝብ ነበረ። በጌታ ፊት የሚማልድ የሚጮህ ሕዝብ ነበረ በወቅቱ የነበረው። እና የማስታውሰው በተለይ የሆለታ ገነት ቤተክርስቲያን የምትታወቀው በዚህ በፍቅሯ ነበረ። ብዙ ሰዎች ምስክር ነበሩ እና በጣም የፍቅር ስራ ይሰራ ነበረ። በፍቅር መያያዝ ነበረ በቤተ ክርስቲያናችን እና ያ ትልቁ ትዝታዬ ነው በዛን ዘመን ላይ። በወቅቱ እኔ ትኩረት አድርጌ ሰራ የነበረው ወጣቶች ላይ ነበረ። ወጣት ለክርስቶስ አገልግሎት ክፍል የሚባል በ1991 ዓመተ ምህረት በወንድማችን ወንጌላዊ ፍቃዱ ተጀምሮ ነበረ። በዛን ወቅት ላይ ይሄ አገልግሎት ሲጀመር የደካሞችን የችግረኞችን ቤት በመስራት በማደስ የፕሮጀክት ልጆችንም ጨምረን አብረን በመሄድ የምናገለግለው አገልግሎት ነው። ግን የተደራጀ አልነበረም። ስያሜውንም የሰጠን እሱ ነው። እሱ ነው ወጣት ለክርስቶስ የሚለውን ስያሜ የሚያስጀምረን ማለት ነው። ስለዚህ በዛን ጊዜ በጣም ትኩረት ሰጥቼ አገለግል የነበረው እሱ ከሄደ በኋላ ወጣት ለክርስቶስ አገልግሎትን እንደገና ደግሞ የመጽሐፍ ቅዱስ የቤት ለቤት የመጽሐፍ ቅዱስ ጥናት እንዲደረግ በፊት የነበረ ግን በመሀል የተቋረጠ እሱን አገለግል ነበረ። እሱ ላይ ትኩረት እሰጥ ነበረ። ከዛ በተጨማሪ ግን እኔ ያስጀመርኩት የደቀ መዝሙር ትምህርት የደህንነት ትምህርት ተምረው ተጠምቀው ከዛ በኋላ የለም ነበረ እና የደቀ መዝሙር ትምህርትን አስጀምሬያለሁኝ ማለት ነው። ያንን የወጣት ጊዜ በጣም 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 በሚገርም ሁኔታ ወደኋላ መለስ ብዬ ሳስበው አንዳንዴ በጣም ውስጥ የሚያዝን እንደገና ደግሞ የምደሰትባቸው ጊዜያቶች ናቸው። በጣም ከወጣቶች ጋር የተለየ ህብረት ነበረኝ። የተለየ ቤተኛ ነኝ ማለት እችላለሁ። ማለት በቤታቸው የሚሄዱት ምናልባት ላዳር ሊሆን ይችላል። እስከዛ ድረስ በጣም አንለያይም ነበር። በጣም ነው የምንቀራረበው፣ በጣም ነው የምንመካከረው። የነበረው ወጣት በዛን ሰዓት በቁጥር አናሳም ቢሆን ለእግዚአብሔር ቤት ያለው ፍቅር፣ ለእግዚአብሔር ያላቸው ፍቅር መሰጠት ይሄ ነው ብሎ ለመናገር ቃላት ያጥረኛል። ማለት በዛ በጨቅላ እድሜያቸው ደከመኝ ሰለቸኝ ሳይሉ የሚሰሩ፣ እንደገና ደግሞ ለማወቅ የሚታትሩ፣ የእግዚአብሔርን ድምፅ ለመስማት ጸሎት እንዴት እንደሆነ እንኳን አይታወቅም፣ ግን አፈር ላይ ተንበርክከው መንበርከኪያ የሌለበት ቦታው የማይመች ሁኔታ ላይ ግን የእግዚአብሔርን ድምፅ ለመስማት የእግዚአብሔርን ነገር ለማወቅ በጣም የሚጓጉ ወጣቶች ነበሩ። ከዛ በተጨማሪ ደግሞ ለእግዚአብሔር ቤት ያላቸው ፍቅር በቃ የትኛውንም ነገር ከአቅማቸው በላይ የሚጠይቀው ነገር ዋጋ ለመክፈል የተሰጡ ወጣቶች ነበሩ። ከእነሱ ጋር የተለየ ህብረት ነበረኝ። በጣም ሲመሽ ካልሆነ በቀር እስከማንለያይ ድረስ ማለት ነው የምናሳልፈው ጊዜ።
የነበረን ቅርርብ እንግዲህ በጣም ወደኋላ ብዙ ይመልሰናል። ድንገት የተፈጠረ ቅርርብ ነው። እሷ እንዳልኳችሁ እሷ አገልጋይ እኛ ደግሞ ልጆች ተገልጋይ ሆነን ነው በወቅቱ የተገናኘ ነው። ስለዚህ ከፍተኛ የሆነ ቅርርብ ነው የነበረን። ከአገልጋይና ከተገልጋይነት ያለፈ ነው የነበረን ግንኙነት። እንግዲህ church ብቻ ሳይሆን ቅድም ሲነሳ እንደነበረው እቤቷም ዝም ብለን እንሄድ ነበር። አሁን ይሄን interview ለማድረግ ሳስብ ስመጣም ለምን ነበር የምንሄደው ምናምን እያልኩ ሳስብ እንዲህ ምክንያት የሌለው ግን የሚስብ ነገር ነበራት ማለት ነው። እሷ በጣም ስለምታቀርበን ስለምትሰማን እንቀርባት ነበርና ቤቷም በደንብ እንገናኝ ነበር፣ እንሄድ ነበር። እንደገና ደግሞ አገልግሎት ላይ ያው በጣም አክብረናት በጣም ወደናት እሷም በጣም ወዳን ነበር። ግንኙነታችን በዛ ነበር የሚያልፈው። ከዛ በኋላ እንግዲህ አገልግሎት እሷ ነበረች የምታወጣው ፕሮግራም ምናምን ፕሮግራም እንድናገለግል በጣም ታበረታታን ነበር። ትንሽ ነገር ስናደርግ ታበረታታናለች። የዛኔ እንደገና ደግሞ ስታስተምር ስትሰብክም በዛን ጊዜ በነበረን ነገር በጣም ተገርመን ነበረ የምንሰማት፣ ወደን ነበረ የምንሰማት። ስታስተምረንም በ small group ም ከወጣቶች ጋርም በተያያዘ በደንብ ታገለግል ነበር። ስለዚህ ከአገልግሎት ጋርም በማህበራዊ ህይወታችንም በጣም ከፍተኛ የሆነ ግንኙነት ነበረን። እሷ ትቀርበን ስለነበር እኛም ያለ ፍርሃት ነበር፣ ያለምንም ፍርሃት በነፃነት ነበረ ምንቀርባት። እድሜያችን ደግሞ እሷን የምናውቅበት ያወቅንበት እድሜ 18 ወይ 17 እንደዛ አካባቢ ይሆናል ብዬ ገምታለሁ። እና በዛ ጊዜ ውስጥ ደግሞ ሰው በጣም ያስፈልጋል። አደገኛ እድሜ ስለሆነ የወጣትነት እድሜ ማለት ነው። በዛ ሁኔታ ውስጥ ነበር አዚን የቀረብናት እና በጣም የጠበቀ ግንኙነት ነበረን ለማለት እወዳለሁ በወቅቱ አሁንም ጭምር።
ፓስተር አዚ በግል ህይወቴ ውስጥ ያላት ተጽዕኖ በጣም ትልቅ ተጽዕኖ ነው። በግል ህይወቴ ውስጥ ያላት ያለ ትላንት የመጣ ነገ የለም። የዛሬ ማንነቴ መሰረቱ ትላንትና ነው። የዛሬን ማንነቴ ትላንትና ሆነው ከሰሩ ጥቂት ሰዎች መካከል ፓስተር አዚ ቀዳሚዋና ዋነኛዋ ነች። ስለዚህ ፓስተር አዚ በእኔ ህይወት ውስጥ እጅግ በጣም ትልቅ የሆነ ተጽዕኖ ነበራት። ህይወቷንም አካፍላኛለች። እኛ ወጣቶች በነበርንበት በቤተ ክርስቲያንና በእሷ ዙሪያ በምናሳልፍበት ወቅት ፓስተር አዚ የምትኖርበት ቤት በጣም ጠበባብ ሁለት ክፍሎች ነበሩ ተከራይታ የምትኖርበት እና በዛን ወቅት ለፓስተር አዚ የሚከፈላት ደሞዝ ምን ያህል እንደሆነ አላቅም። ግን ብዙ ወጣቶች በቤቷ የምንሰባሰብበት፣ በቤቷ ውስጥ የምንበላበት፣ የምንስቅበት፣ የምንደሰትበት ቤት ነበር። ከዛ የተነሳ የአዚን ቤት አንዳንዶቻችን የአብርሃም ቤት፣ አንዳንዶቻችን ደግሞ ሌሎቻችን ከነአን የሚል ስም ነበር በሚል ስም ነበር የፓስተር አዚን ቤት የምንጠራው። ፓስተር አዚ በዛን ወቅት የነበርነውን ወጣቶች በጣም ተወደን ስለነበረ ልቧም በሯም ለኛ ክፍት ነበርና እውነተኛ ፍቅር ተካፍለን አድገናል። በዚህ አጋጣሚ እንደው ትውልዴንና እኔን ወክዬ ፓስተር አዚን አመሰግናለሁ ልላት እወዳለሁ። በጣም ጥሩ ጊዜ ነበር።
ከፍ ያለ ነው። በእኔ የአገልግሎት ህይወት ውስጥ ያደረገችው አስተዋጽኦ በቃላት የሚገለጥ አይደለም። በጣም ከፍ ያለ ነው እና በጣም ጠንካራ ሴት ናት። ለጌታ ያላትም ነገር በጣም ጥሩ ነው። በአንደበቷ ከምትናገረው ቃል ይልቅ ህይወቷ በጣም አስተማሪ ነው። ለጌታ ያላት በጣም በእግዚአብሔር ነገር ላይ በጣም strong ናት እና ለእግዚአብሔርም ስለምትኖር እኛም ደግሞ ለእሷ ጆሮ ሰጥተን የማዳመጥ አቅሙ በጣም ከፍ ያለ ነው። ስለዚህ በጣም በብዙ ነገር አብረን እንጸልይ ነበር፣ ትጸልይልኝ ነበር፣ ትመክረኝ ነበር፣ የእግዚአብሔርን ቃል ትነግረኝ ነበር እና ዛሬ የደረስኩበትን የአገልግሎት ህይወት እንዲደርስ ከጌታ ጋራ በጣም ቀኝ እጄን የያዘች፣ በብዙ ነገር የረዳችኝ እህቴ ናትና በጣም ማከብራትና በጣም የምወዳት እህቴ ናት። እና ቤቷ እንሄድ ነበር፣ እንደ ቤታችን ነበር ስንመላለስ የነበረው። ማለት በቃ ሁሉን ነገር በፍቅር ነው ለሰው የምትነግረው፣ ምክርም በሰው በፍቅር ነው የምትነግረው። እና ምንም ሳንሸማቀቅ አንገታችንን ሳንደፋ ቤቷ ገብተን እንወጣ ነበር። እሷ በወቅቱ ተከራይታ ትኖር ነበር ሌላ ግቢ ላይ። ስለዚህ ከዛም በላ ነበር፣ እንጠጣ ነበር። ስለዚህ በፍቅር ነበረ የያዘችን በጣም በብዙ ነገር ማለት ነው። ስለዚህ በእኔ አገልግሎት ውስጥ እውነት ለመናገር ፓስተር አዛል ትልቅ አስተዋጽኦ አድርጋለች ብዬ ነው የማምነውም የማውቀውም በእግዚአብሔር ፊት ማለት ነው። እና ዘመኗን ሕይወቷን እግዚአብሔር ይባርክ ማለት እፈልጋለሁ።
በቤተክርስቲያኗ ላይ እንዲሁም ደግሞ በራሴም ትልቅ አስተዋጽኦ አድርጋለች። እሱም ደግሞ በመንፈሳዊ ሕይወቴ ላይ እንደገና ከቤተ ክርስቲያን እንዳልርቅ በእውነት እግዚአብሔር በሚያውቀውና እንዳልርቅ ትልቅ ሚናውን ትልቅ ስራዎችን ሰርታለች። በህይወቴ ብዙም ማስታወሳቸው ነገሮች አሉ። አንዳንዴ በህይወታችን ተጽዕኖ ከሚያደርጉ ሰዎች መካከል እንግዲህ ሰዎች ናቸው እና ሰዎች መድኃኒት ሆነው ቤተክርስቲያንን እንድንወድ በእግዚአብሔር ቤት እንድንቆይ እንድንሆንም ጭምር እግዚአብሔር የሚጠቀመው ሰውን ስለሆነ ማለት ነው። እና አዛል በጣም በህይወቴ ትልቁን ሚና ወይም ደግሞ church እንድቀር ከዛም አልፎ ተርፎ እንደውም በቃ በአገልግሎት አቅጣጫ እንዳገለግል ብዙ ጊዜ push ታደርገኝ ነበረ። ደህንነት ማስተማር አለብህ ስትለኝ በጣም ነው የደነገጥኩት። ይሄን ያህል ቤቴ ከገባሁ በኋላ ምን ያህል ብትተማመንብኝ ነው ፓስተር አዛል ይህንን ልትለኝ የቻለችው የሚለውን ነገር በቤቴ እጅግ እንዳስብ እንዳሰላስል ከዛ በኋላ እንደውም እንደዚህ አይነት ነገር በህይወቴ አለ ማለት ነው የሚለውን ነገር ሁሉ እንዳስብ አድርጋኛለች ማለት ነው። እና ትልቅ ተጽዕኖ በህይወቴ አድርጋለች። Church ን እንድወድ፣ church ን እንዳፈቅር፣ ከምንም በላይ እግዚአብሔርን እንድወድ ማለት ነው። እና ብዙ ምክሮችን ትመክረኝ ነበር በቢሮዋ እንደዚሁም ደግሞ በቤቷ አቅጣጫዎችን ታሳየኝ ነበር። በዛ ሰዓት ያው ወጣትነት አለ። ይሄ የወጣትነትን እድሜዬን ደግሞ በጣም appreciate ስታደርገኝ ስለነበረ ይህን ወጣትነትን በጣም እወደዋለሁ፣ በርታ፣ አይዞህ፣ እግዚአብሔር ደግሞ በአንተ ትልልቅ ስራ ይሰራል እና አገልጋይ ትሆናለህ፣ ጌታን የምታገለግል ትሆናለህ እያለች በጣም ነበረ። እኔ እውነት ወደ church እንኳን ለመምጣት የሚጋብዙ ብዙ ነገሮች አሉ ብዬ አላምንም በዛ ሰዓት። ግን እንደውም ሳናውቀው እሷን ብዬ የምመጣበት ጊዜ ይበዛል ብዬ አስባለሁ። እና ቢሮዋ ላይ አልጠፋም፣ ታጫውተናለች፣ በጣም በፍቅር ትቀርበናለች፣ ትቀርበኛለች፣ መንፈሳዊ ምክሮችን ትመክረኛለች። በጣም ሰፊ ሰዓቶችን በመውሰድ ጊዜ በመውሰድ የመከረችን ጊዜ ይሄ ነው የሚባል አይደለም። እና እነዛ ምክሮች እነዛ እሷ በእኔ ላይ ያደረገቻቸው ምክሮችና ሀሳቦች እኔ በእግዚአብሔር ቤት እንድጸና፣ እግዚአብሔርን እንድወድ፣ እግዚአብሔርን እንዳከብር፣ በእግዚአብሔር ቤትም እንድሆን አድርጋኛለች እና በጣም ትልቅ ቅርበት ነበረን በመንፈሳዊ ሕይወትም በተለያየ አቅጣጫ ማለት ነው።
የምናሳልፋቸው ጊዜያቶች ደግሞ በጣም በሚገርም የእግዚአብሔርን ቃል ብቻ በቃ አንዳንድ መንፈሳዊ ጥያቄዎችን እንጠያየቃለን። አንዱ ጥያቄ ሊያስመሸን ሁሉ ይችላል። በዛ ጉዳይ ላይ ቤተክርስቲያን እንዴት እናሳድግ፣ ያለውን ነገር እንዴት ነው መለወጥ የሚቻለው፣ ከዛ ውጭ ሌላ ወሬ የሌለበት ሁኔታ ነበር ያ ዘመንና ማስታውሰው የተለየ ፍቅር የተለየ ሸክም እንዲኖረኝ የሚያደረገኝ ከነሱ ካለው ፍቅር የተነሳ ነበር በዛ ነው። ስለዚህ በጣም ብዙ እንቅስቃሴዎችና ለውጦች የመጣው ከቤተ ክርስቲያን ውጭ ለመሄድ የታሰበውን ነገር እንዲያውም እንዲመልሱ ያደረገው እዚህ እርስ በርስ በምናደርገው ፍቅር ነበር እንጂ ወጣቱ እዚህ ጋር ምንም ብዙ church ላይ የምናየው ብዙ የሚስብ ነገር ስላልነበረ፣ ብዙ ማቃፊ ሰው ስላልነበረ ከዚህ የተነሳ ልባቸው ወደ ሌላ የሚዳዳ ሁላችንም እንሄድ ነበር። ሙሉ ወንጌል church በተለይ በጣም የተነቃቃ ጊዜ ነበርና ከዚህ የተነሳ ሁሉም ወደዛ ለመሄድ ነበር የሚያስበው። ግን የእግዚአብሔር ቤት ፍቅርና የእግዚአብሔርን ነገር ለመስራት ካላቸው ጉጉት የተነሳ ግን ሁሉም ዛሬ ላይ ለእንዲህ ለዚች ቤተክርስቲያን ለውጥ ምክንያት የሆኑ በዛን ሰዓት የነበሩ በቁጥር አናሳ እንትን ቢቆጠር ከ8 የማይበልጥ ወጣት በእነሱ የተጀመረ ጅማሬ ዛሬ ላይ ላለው ነገር ሁሉ ለዚች ቤተክርስቲያን መሰረት ናቸው ብዬ አስባለሁ።
በዛን ወቅት አንዳንድ ማረሳቸው ማስታወሳቸው ነገሮች አሉና ፓስተር አዜ ለኛ የነበራትን ፍቅር ለመግለጽ የምታደርጋቸው ነገሮች ነበርና አንዱ አይረሳኝም። በዛን ጊዜ የነበረን ወጣቶች ኳስ እናይ ነበር። ይሄ የእንግሊዝ ፕሪሚየር ሊግን ኳስ እናይ ነበር እና አብዛኞቻችን ደግሞ አርሰናል የሚባል የእግር ኳስ ቡድን ደጋፊዎች ነበርን። ስለዚህ ፓስተር አዜ አርሰናል የሚባለው ነጭ ይሁን ጥቁር፣ ቀይ ይሁን አረንጓዴ በፍጹም አታውቅም። ግን እኛ አርሰናል የሚባለውን ቡድን እንደግፍ ስለነበረ እሷም አርሰናል የሚባለውን ቡድን ትደግፍ ነበር። So አርሰናል አሸነፈ ሲባል በጣም ደስ ይላት ነበረ። አንድ ቀን ገበያ ስትሄድ፣ ገበያ ሄዳ ስትመጣ አርሰናል የሚል ስም ያለበትና አርማ ያለበት ፎጣ አግኝታ እሱን ገዝታ መጥታ እሱን ትለብስ ነበር እና ያን ሁሉ ነገር የምታደርገው ለኛ ባላት ፍቅር እንጂ የአርሰናል እግር ኳስን እርግጠኛ ነኝ አንድ ቀንም አይታ ምታቅ አይመስለኝም። እና በጣም ጥሩ ጊዜ ነበረ። የእውነት ለመናገር የእውነት ትወደንና ታፈቅረን ነበር። እነዛን ጊዜያቶች በፍጹም መረሳት የሚችሉ ጊዜያቶች አልነበሩም እና ጥሩ ጊዜ ነበር። እግዚአብሔር የተመሰገነ ይሁን።
ከአሁኑ ትውልድ ጋር ያለውን ነገር ሳነጻጽር የዛን ዘመን በጣም ለመማር እድል የሌለበት ግን ለመማር የሚፈልግ ትውልድ የበዛበት፣ የአሁኑ ዘመን ደግሞ ለመማር የሚችልበት ብዙ opportunity ያለው ነገር ግን ለመማር ፈቃደኛ የማይሆን ትውልድ የበዛበት። ይሄን ስል የሉም ማለት አይደለም፣ የሚራቡ የሚጠሙ የሉም ማለት ግን አብዛኛውን ስንመለከት እዛ ዘመን ላይ ቆሜ ዛሬ ላይ ሳይ እዛ ላይ የነበረው ዘመንና ያሁኑ ሰማይና ምድር ነው። በጣም ይራራቃል። ዛሬ በየትኛውም አጋጣሚ የመማር እድል አለው ወጣቱ። ያኔ ግን የመማር እድል በሌለበት ግን የሚያስተምረውን ጌታ በጣም አጥብቆ የሚጠይቅ ትውልድ ነበረ፣ የሚጸልይ፣ እንደገና ደግሞ ለቤተ ክርስቲያን የሚታዘዝ፣ አገልጋዮችን የሚያከብር ትውልድ ነበረ። ቤተ ክርስቲያን ለየትኛውም ነገር ግንባር ቀደም ሆነው የሚደርሱ እነኚህ ወጣቶች ናቸው። ለየትኛውም ነገር የሚታዘዙ እነኚህ ወጣቶች ናቸው። ዛሬ በጣም ብዙ ወጣቶች አሉን። ብዙ የሚታዘዝ ወጣት ግን እያየን አይደለም። ከዛ ጋር ሳነጻጽር ብዙ ጌታን የሚፈልግ ልብ ያለውን ወጣት አላይም፣ ከብዛት አንጻር ማለት ነው። እንደገና አክብሮት የለም፣ መከባበር የለም፣ ለቤተ ክርስቲያን መታዘዝ የለም። ስለዚህ በጣም ከዛ ዘመን ጋር ሲታይ በጣም እጅግ በጣም ልዩነት አለው ብዬ ነው የማስበው። ዛሬ ላይ በጣም የመማር እውቀት አለው፣ ግን የተለወጠ ሰው ደግሞ የጠፋበት ዘመን ውስጥ ነን ያለን። የዛኔ ደግሞ በጣም እውቀት የለ ግን የመታዘዝ ልብ ያለበት ዘመን እንደሆነ አስባለሁ ያንን ዘመን ሳነጻጽር። የዛን ዘመን ደግሞ ለሁሉ ነገር በቃ የሚገዛ ትውልድ፣ የሚገዛ ማለት ምንድን ነው? ከምንም በላይ የእግዚአብሔር ድምፅ ነው በሚል ታላላቆችን የሚያከብር፣ ዛሬ ግን እግዚአብሔር ተናግሯል እየተባለ እንኳን የመፍራት ልብ የሌለበት ሁኔታ እንደሆነ እመለከታለሁኝ ማለት ነው። ስለዚህ ምቾትን ሁኔታዎችን የሚያመቻምች የሚፈልግ ትውልድ ነው። ያኔ ግን ምቾት የለ፣ ምንም የሚያመቻምቸው የለ። በየዋህነት ግን ጌታን የሚፈልግ ትውልድ ያለበት ዘመን ነበረ ብዬ አስባለሁ። በጥቂቱ ከዛ ጋር ሳነጻጽረው ትልቅ ልዩነት አለው።
ህይወቴ ላይ ያላት ተጽዕኖ እጅግ እጅግ ከፍተኛ ነው። ቅድም እንዳልኩት ይሄ fire age የሚባለው እድሜ ላይ ነው እኛ የነበርነው አዚን የምናውቃት። እዛ እድሜ ላይ የያዘን ሰው ወሳኝ ነው የሚሆነው ማለት ነው፣ ለመበላሸትም ጥሩ ለመሆንም በህይወታችን ማለት ነው። ስለዚህ እንዲህ በሚያስጨንቅ መልኩ አልነበረም እሷ እኛን የምትከታተለን፣ ግን በደንብ ትከታተለን ነበር። ማህበራዊ ህይወታችን ላይ ገብታ በደንብ ትከታተለናለች፣ መንፈሳዊ ህይወታችንን ትከታተላለች። እኛም ደግሞ እሷ ቤት ስንሄድ ደስ ይለናል። እንደገና ደግሞ እሷን ብቻ ለማግኘት ሳይሆን ወጣቶች እርስ በርስ እዛ እንገናኛለን፣ friendly እናወራለን ምናምን። ስለዚህ ሰብሳቢያችን ነበረች ማለት ነው። ስለዚህ በዛ እድሜ ላይ church church እንድንል አድርጋለች። ይሄ ደግሞ ለህይወታችን በጎ ተጽዕኖ አለው ማለት ነው እና በጣም ነበረ የምናከብራት። በሆነ አጋጣሚ ላይ በዚህ እድሜ ትንሽ ትንሽ ትዝ የሚለኝ ነገር ምንድን ነው፣ ከቤት ከአባቴ ጋር ተጣልቼ ከዛ ለእሷ ተነገረ፣ ስሞታ ማለት ነው፣ እንደምንፈራት ስለሚታወቅ ተነገረ። ከዛ እሷ እንደሰማች ሳቅ የፈራሁትን ፍርሃት ወይኔ ባላረኩት ያልኩትን ነገር ሳስብ አሁን በጣም ያስገርመኛልና እኔም ፍለጋ ቤት መጣች። ቤት ስታጣኝ ሌላ ሰው ቤት ነበርኩኝ። ሌላ ሰው ቤት ስትመጣ ገና ከርቀት ሳያት በሌላኛው በር ሄጃለሁና ከዛ እንደምንም አግኝታ በቃ በአንድ ንግግር ሁኔታው ተስተካክሎ ተመለስኩኝ ወደ ቤት ማለት ነውና ከቤተሰብ ጋር ታረኩኝ። ምን ለማለት ነው፣ በጣም በህይወታችን ላይ ተጽዕኖ አድርጋለች።
1994 አካባቢ ላይ ይመስለኛል በቃ እግዚአብሔር በከተማው ላይ ታላቅ ስራ በእናንተ እሰራለሁ ብሎ የተናገረ 94 አካባቢ በጣም ጥቂቶች ሆነን ሳለ ማለት ነው። ከዛ ስብሰባ ላይ ሁሌ ግን ስንሰበሰብ በቃ በቤተ ክርስቲያን ኮንፈራንስ ይደረጋል፣ መነቃቂያ ኮንፈራንሶች ምናምን እየተባለ ግን እምብዛም ሰው የማይገኝበት ግን ምንድን ነው ያሰብነው ታላቅ ኮንፈራንስ ለምን አናደርግም? ይህን ለማድረግ ስናስብ ደግሞ ቦታ ያስፈልገናል። ስለዚህ ቦታውን ስንወስን ግን ገበሬ ማህበር አዳራሽ መሆን አለበት ተባለ፣ ተወሰነ። ከዛ በኋላ ደብዳቤ ከቤተ ክርስቲያን አጻፍን። ኮንፈራንስ ማድረግ እንፈልጋለን። የምናደርገው ደግሞ ታላቅ ኮንፈራንስ ነው የምናደርገው፣ ቦታ ያስፈልገናል። ስለዚህ ገበሬ ማህበር አዳራሽ ሄደን መጠየቅ አለብን ተብሎ church ተጠየቀ። በወቅቱ ደስተኛም ባይሆኑ መሪዎቻችን በወቅቱ የነበሩ ግን ደብዳቤውን ጽፈው ሰጡ ማለት ነው። ስለዚህ በዛን ሰዓት ወንድም አንትዬ ኃይሌ፣ እንዳለ ሀብቴ ምናምን ሆነው ደብዳቤውን ይዘው አስተዳደር ሄዱ። የዛኔ አስተዳደር ይሄ የገጠሩ ምናምን የሚባለው እዚህኛው የነበረው አስተዳደር ነበረ። ከዛ የነበረው ሰው ግን በቃ ክርስቲያንም ስለነበረ ፈቀደ ማለት ነው። ግን ምንድነው የተባለው ያ ቦታ ለገበሬ የሚከፋፈል ይሆን አላውቅም፣ ዶሮች ይገቡበታል፣ አልጸዳም፣ ቆሻሻ ነው ተብሎ ተነገረ። ከዛ ይህን ሀሳብ አምጥተው ሲሆን እናጸዳለን አለን። በቃ እናጸዳለን አለን። ውሃ በጀሪካን እየቀዳን ነበር እየተሸከምን መጥረጊያ ከ church ሰብስበን ሂደን ወጣንና አጸዳነው ማለት ነው። በጣም ቆሻሻ፣ በጣም የከረመ ማለት ነው። ጣሪያው አልቀረ፣ መሬቱን አልቀረ፣ በውሃ በጀሪካን እየቀዳን ያንን ቦታ ያንን ቤት አጠብነው። ወንበር ከየቸርቹ ሰብስበን በደብዳቤ ማለት ነው፣ በጋሪም በትከሻም እያሸከምን ይዘን ሄድን ማለት ነው። 96 ላይ ታላቅ ኮንፈራንስ ተደረገ። ከአዲስ አበባ መጥተው የሚያገለግሉ አገልጋዮች ናቸው። እነ ወንድም ዳጊ በዝማሬ ያገለግሉን ነበረ። ዝናው የሚባል እሱ በስብከት ያገለግለናል። ሌሎችንም አበራ የሚባል ሁሉ ጠራንና ታላቅ ኮንፈራንስ ተደረገ። በዛ ኮንፈራንስ ላይ እንግዲህ ልክ ያንን ጽዳት አጽድተን ስንመለስ ግን ያደረግነው ምንድን ነው? ሁላችንም መጥረጊያችንን ወደ ላይ ይዘን እየዘመርን ከገበሬ ማህበር አዳራሽ በኒያላ አቋርጠን ወደ church ነበር የመጣነውና ጴንጤዎች አበዱ እስከሚባል ድረስ በቃ ምነካቸው የዛኔ ታላቅ ንቅናቄ ሆነ በከተማው ተደርጎ የማይታወቅ ማለት ነው። ከዛ በኋላ ኮንፈራንስ ተደረገ። በወቅቱ ፈቃደኛ አልሆኑም። ቅዳሜ የተወሰነ ሰው መጣ። እሁድ ግን ሁሉም church እኛ ሁሉም እንዲገኙልን ነበር የፈለግነው። ግን አብዛኛው ሰው ቸርቹ ባዶ ሲሆንበት መጨረሻ እየለቀቁ መሪዎችም ሳይቀር መጡ። ምዕመኑ እንዳለ ነበር የመጣው። በጣም በብዙ ስርዓት የነበሩ ሰዎች ነፃ ወጡ። በጣም ብዙ ነፍሳት ጌታን ተቀበለ። እንዲህ በአጋንንት ስርዓት ያለ ህዝብ እንደዚህ ሲጸለይ ለመጀመሪያ ጊዜ ነው እኛ ስናይ። የአብያተ ክርስቲያን የጸሎት ህብረት ሳይቀር አብሮን አመሸ። ከዛ ታላቅ ስራ ተሰራ። ከዛ ጊዜ ጀምሮ የሆለታ ገነት የወጣት ለክርስቶስ አገልግሎት ታዋቂ ሆነ ማለት ነው። የዛኔ ሀሳቡም ሲመጣ እኛው ነው የምንነጋገረው። በቃ እንዲህ ብናደርግ እንዲህ ብንሰራ በአንድ ሀሳብ ደግሞ ይሄ አንቲ የሆነ ሀሳብ አልነበረም። የሆነ ነገር እናድርግ ካለን በአንድ ልብ ነበር የምንነሳው እና ስኬት የሚያገኘ ነው አንዱ እሱ ነበረ። አንድ ልብ አንድ ሀሳብ ነበረን። ማንም የሚቃወም የለም። ለመስራት ደግሞ እጅ ለእጅ ተያይዘን ነበር የምንነሳውና ከዛ የተነሳ ታላቅ ለውጥ ነበረ። በከተማ አልፎ እስከ ክፍለ ሀገር ድረስ የሚወራ የሆለታ ገነት የወጣት ለክርስቶስ አገልግሎት ታላቅ ንቅናቄ ነበር እና ታላቅ የመንፈስ ቅዱስ revival ከዛ ጊዜ ጀምሮ ነው የተነሳው ብለን እናስባለን።
ማንረሳው 1996 ዓመተ ምህረት በከተማዋ ላይ ትልቅ ኮንፈረንስ ተዘጋጅቶ I think አስታውሳለሁ፣ በገበሬዎች ማህበር ነው፣ ማህበር አዳራሽ ላይ ነው ፕሮግራሙ የተከናወነው። እንደዚህ አይነት ፕሮግራም እንደ ከተማም አይታወቅም፣ እንደ church ም አይታወቅም። ግን እግዚአብሔር በቃ ያመጣው ራዕይ ስለነበረ እግዚአብሔር በዛ ፕሮግራም ላይ ታላላቅ ስራዎችን ሰራ። ብዙዎች ተፈወሱ። ብዙዎች ከአጋንንት ነፃ መውጣት፣ አጋንንት መጮህ ማለት በጣም miracle ነው በዛ ሰዓት። አሁን ላይ ብዙ ላይደንቀን ይችል ይሆናል እንጂ የከተማው የጸሎት አገልጋዮች፣ አብያተ ክርስቲያናት የጸሎት አገልጋዮች ያልቻሉትን ፕሮግራም እግዚአብሔር በዛ ላይ አድርጓል። አስደማሚ ነው በሚባል ማለት ነው። እና ከዛ በኋላ በቸርቿ ላይም ትልቅ ንቅናቄ ሆነ። ብዙ ወጣቶች ደግሞ ወደ ቤተክርስቲያኒቱ መምጣት ጀመሩ። እንደዛ የመጡትንም ወጣቶች በመያዝም ደረጃ ደግሞ አዛል ትልቁ ሚና ተጫውታለች።
በኮንፈረንሱ ምክንያት ነው። ከዛ በኋላ ሆለታ ገነት church ላይ ብዙ ነፍሳትን መዳን የቻሉት። ከዛ በኋላ ምንድነው በየቤቱ የነበረ የቤት ለቤት አገልግሎቶች ራሱ ታላቅ እንቅስቃሴና ለውጦች ይታዩ ነበር እና በጣም ታላቅ ለውጥ ነው የተደረገው። አንደኛ ወጣቱ ለመነሳት ምክንያት ሆኖታል። ሁለተኛ ደግሞ ለገነት church፣ ለገነት ቤተክርስቲያን መታወቂያ ምክንያት ሆኗታል። ያው ኮንፈረንስ ማለት ነው። አንዴ ብቻ አይደለም፣ አንድ ሶስት ጊዜ አድርገናል እዛ ቦታ ላይ ኮንፈረንስ። ከዛ በኋላ ነው አንፈቅድ ሲሉን ወደ ግቢያችን መተን በግቢያችን የቀጠልነው ማለት ነው። ሸራ ወጥረን ከዛ በኋላ ኮንፈረንሱን ቀጥለናል ማለት ነው። ከዛ ኮንፈረንስ በኋላ አሁን የሐሙሱ ፕሮግራም የ church ኣችን በዛን ወቅት ላይ ጋሽ ሙሉጌታ ጋር ነበር የሚከናወነው። ጋሽ ሙሉጌታ የቤት ለቤት ፕሮግራሞች በሙሉ፣ ምክንያቱም ቸርቿ መጀመሪያ ማማ ግዲቱ ቤት ነበረ እኔ በማውቅበት ሰዓት። ከዛ በኋላ ደግሞ ጤና ጣቢያ ለተወሰነ ጊዜ shift አድርጎ ነበር። ጤና ጣቢያ እያለ እንደገና ደግሞ ወደዚህ ወደ ምንድነው ወደ church ወደኛ አዳራሽ ከመምጣታችን በፊት የሐሙሱ ፕሮግራም ጋሽ ሙሉጌታ ቤት ነበር የሚካሄደው። የሰኞ ፕሮግራም ጋሽ ውድነህ ቤት ይካሄድ ነበር። ሮብ ሮብ ደግሞ እነ እንዳለ ቤት ይደረግ፣ አቶ ሀብቴ ቤት ይደረግ ነበር። ከዛ በኋላ ምንድነው የተደረገው? ይሄንን ኮንፈራንስ ማነው እነኚህ የቤት ለቤት ፕሮግራሞች አዳራሽ ሰርተን ስለነበረ ወደዚህ ይምጡ ተባለ እና የሐሙሱ ፕሮግራም በተለይ ጋሽ ሙሉጌታ ጋር በጣም በሚገርም መነቃቃት ይደረግ ነበር። በጣም በሚገርም ሁኔታ። ስለዚህ ያ መነቃቃት ምን መሆን አልቻለም፣ መቀጠል አልቻለም። ወደዚህ ሲመጣ ማለት ነው። ሲመጣ አብዛኛው ሰው አኩርፏል ይመስለኛልም፣ ፈቃደኛ አልሆነም ወደዚህ ሲመጣ። ስለዚህ ያሉን ጥቂት ወንበሮች ነበሩ። እነዛ ጥቂት ወንበሮች እንኳን መሙላት አይችሉም ነበር ያለው ህዝብ ማለት ነው። ስለዚህ በጣም አዝን ነበር በዛን ወቅት ላይ። ምንድነው የሚሰማኝ? ከጤና ጣቢያ ስንወጣ ይዘናቸው የመጣ ነው ረዣዥም ወንበሮች ነበሩ። እነሱ አሉ። እንደገና ትንንሽ አግዳሚ ወንበሮች ነበሩን እና ትንንሽ አግዳሚ ወንበሮችን አያልፍም እና በወቅቱ የፕሮጀክት ልጆች አሉ፣ ወጣቶች ምናምን ጥቂቶች ነን እና ጥቂት አባሎች ናቸው የሚካፈሉት። የኋላ ወንበር እንዳለ ባዶ ነበር። ስለዚህ በጣም አዝናለሁ። ሐሙስ ሮብ ማታ አካባቢ ላይ እወጣና ጌታ ሆይ እላለሁ፣ አዳራሽ ሰጥተህናል፣ አሁን ወደዚህ እንድንሰበሰብ ፈልጋል፣ ግን ለምንድን ነው ቤቱ ባዶ የሚሆነው? ስለዚህ ይህ አዳራሽ መች ነው ሙሉ ሆኖ ሰው የሚያመልከው? መች ነው ያንን ማየት የምችለው? በእውነት በጌታ ፊት ቆሜ ያለቅስ ነበር። መቼ ነው ይሄ አዳራሽ የወንበር ባዶ ሆኖ ሳይሆን ሙሉ ሆኖ የማየው? ወደዚህ መምጣታችን ልክ አልነበረም ይሆን እያልኩኝ በጣም ይሰማኝ ነበረ። እና እንግዲህ አገልጋዮችም ስለሌሉን አብዛኛውን የምንጋብዘው ከአዲስ አበባ ነው አገልጋዮችን የምንጋብዘው። እና አንድ ወቅት ላይ ዝናው የሚባሉ አገልጋይ መጥተው ሲያገለግሉ ምን ብለው ተናገሩ? ከኮንፈራንሱ በኋላ ማለት ነው። ማነው ከኮንፈራንሱ በፊት ነው ይሄ መልእክት። እና ምን ብለው ተናገሩ? እችን ቤተክርስቲያን ለዘመናት የተጫናት ድንጋይ ተንከባሏል አሉ። ይሄ መልእክት በቃ መቼም ማድረስ ለዘመናት የተጫናት ድንጋይ ተንከባሏል አሉ። ይሄ መልእክት በተነገረ ወር አልቆየም። በቃ ሰውን እግዚአብሔር ከየት ከየት እንዳመጣው አናውቅም። በጣም ብዙ ሰው መምጣት ጀመረ። ከሙሉ ወንጌል ይስሐቅ ቦቶን እንጋብዝ ነበረ። ይጸለያል። እነ ኤፍሬም ይመጡ ነበር፣ ይጸለያል። አጋንንት በጣም ነፃ ይወጣል። ስለዚህ ሰው ከየቦታው መጠራራት ብቻ መንፈስ ቅዱስ ታምር መስራት ጀመረ። ታላቅ ስራ መሰራት ተጀመረ። ስለዚህ ያ ወንበር አይደለም ቆሜ የለመንኩት ይሄ ወንበር መቼ ይሞላል አይደለም፣ ሞልቶ ማምለኪያ ስፍራ ጠፋ። ስለዚህ ተስፋዬ ውድነህ ይመስለኛል 13,000 ይሁን 15,000 ብር ሰጥቶ አዳራሿን ከጎን እንዲቀጠል ተደርጎ ተሰራ ማለት ነው። መጠለያ ቆርቆሮ ተመቶ ማለት ነው። ከዛ ሰው ወደዛ መምጣት ጀመረ፣ መፍለስ ጀመረ። 11 ሰዓት ሲሆን ወንበር የለም church ውስጥ ማለት ልክ 11 ተኩል ሲባል በር ይዘጋል ሞልቶ ማለት ነው። ስለዚህ ታምር ሆነ በቃ። ከተለያየ church የሚመጡ ሰዎች ነበሩ። ከአራዳ ይመጣሉ፣ ከወልመራ ይመጣሉ፣ ከአዲስ ዓለም ሳይቀር ይመጡ ነበር የዛን ወቅት ላይ እና ታላቅ revival ነበረ። ይሄ ሁሉ ግን ምክንያት የሆነው ከኮንፈረንሱ በኋላ ላይ የታዩ ለውጦች ናቸው። በቃ ቤተክርስቲያኗ እንድትታወቅ።
ፓስተር አዛል እንግዲህ ያው ከሁላችንም ቀደምት ናት። እኔ ወደዚህ ቤተክርስቲያን ለመዳንም ለአገልግሎትም እግዚአብሔር ሲጠራኝ መጀመሪያ ያገኘኋት እሷን ነበር። በደንብ የተዋወቅኩት እና የቀረብኩት እሷን ነው። ከዛ በኋላ በጣም ሸክም ይሰማታል። ሁሉ ነገር በወቅቱ በእሷ ላይ ነበረ። በጣም ስለ አገልጋይ የምትጨነቀው እሷ ናት። ፕሮግራም የምታወጣው እሷ ናት። አገልጋይ የምትጋብዘው እሷ ናት። አገልጋይ ሲቀር የምታለቅሰው ዋጋ የምትከፍለው እሷ ናት። በጣም ብዙ በጣም ብዙ ዋጋ ከፍላለች። ይሄ እኔ በአይኔ ያየሁትና በእጄ የዳሰስኩት እውነት ነው ማለት ነው። አንድ ወቅት አገልጋይ ቀርቶባት የሆነ ቢሳና ነበረ እዚህ ግቢያችን ውስጥ፣ እዛ ስር ቆማ ስታለቅስ እኔ በአይኔ አይቻለሁ። በጣም በብዙ ነገር ማለት ነው። በዛ ላይ ደግሞ ለሚደረጉ ቋሚ ፕሮግራሞች እሷ ቀደም ብላ ትጸልይ ነበር በእግዚአብሔር ፊት። በተለይ የሐሙሱ ፕሮግራም ላይ ቀደም ብላ ትጸልይ ነበረ፣ ብቻዋን ትጸልይ ነበር። ከዛ በኋላ እኔም ወደዚህ ከመጣሁኝ በኋላ እኔንም ጨምራ ከኔ ጋር ደግሞ መጸለይ ጀመርን። ለምሳሌ ፕሮግራሙ 12 ሰዓት የሚጀምር ከሆነ እኛ ከ10 ሰዓት ጀምሮ በእግዚአብሔር ፊት እንጸልይ ነበር፣ ሁሌ ሳናቋርጥ ማለት ነው። መድረክ ላይ ወጥተን በዛ መድረክ ላይ እግዚአብሔር ክብሩን እንዲገልጥ፣ እግዚአብሔር ክንዱን እንዲያንቀሳቅስ፣ የሚመጣውን አገልጋይ እግዚአብሔር እንዲረዳ በጣም በእግዚአብሔር ፊት እንጸልይ ነበር እና በታማኝነት ነበር ስታገለግል የነበረው። እና እኔ ወዳትም ስለነበረ ሌሎችም ከዛ በኋላም የመጡ አገልጋዮች የወዷት ስለነበረ በፍቅር ነበረ ስንታዘዛት የነበረው እና እንፈራትም ነበረ። ይሄ የፍቅር ፍርሃት እንፈራት ነበረ በጣም በብዙ ነገር። እና ከዛ በኋላ የመንፈሳዊ ዘርፍ ኃላፊ ሆና ለብዙ ጊዜ ስትመራ ነበር እና በጣም ትልቅ ትልቅ ዋጋ ከፍላለች። ይህ እውነት ለመናገር ማለት ነው። በጣም በጣም ትልቅ ዋጋ ከፍላለች እና ደከመኝ ሰለቸኝ ሳትል ታገለግል ነበር። ያለመታከት ታገለግል ነበር፣ ታስተምር ነበር፣ ትጸልይ ነበር፣ ሌሎችን ታበረታታ ነበር። በጣም ቤተክርስቲያኒቷ እንግዲህ ዛሬ የደረሰችበት እድገት ላይ እንድትደርስ ፓስተር አዛል ትልቅ ዋጋ ከፍላለች ብዬ ነው የማምነውም ያየሁትም ይሄንን ነው። እና እግዚአብሔር ዘመኗን ሕይወቷን ይባርክ ማለት እፈልጋለሁ። በቃ እኔ እንዴት እንደምገልጠው አላውቅም፣ የምር ለመናገር ማለት ነው። እና ያው ሰው መቼም የሆነ ድካም ይኖረዋል። ከእሷ ግን የምንማረው ነገር ይበልጣል፣ በጣም በብዙ ነገር ማለት ነው። የምንማረው ነገር ይበልጣል። በጣም serious ናት። በእግዚአብሔር ነገር ላይ አትቀልድም፣ በወንጌል ላይ አትቀልድም። በጣም በብዙ ነገር እና ወጣቶችንን የመያዝ አቅሟ በጣም የሚገርም ነገር ነው። እና ከዛ በኋላ revival ተነሳ። ወጣቶችን በጣም መነቃቃት ጀመሩ፣ በጣም በብዙ ነገር። ስለዚህ ይሄ የቤተ ክርስቲያኒቷ የአገልግሎት ስፋት በጣም እንዲቀጥል፣ እየሰፋ እንዲሄድ በጣም ትልቅ አስተዋጽኦ አድርጋለች። ትልቅ ሚና ነው የተጫወተችው።
ከዛ በኋላ የሮብ ፕሮግራም በፊት አርብ አርብ ነበረን የጾም ጸሎት ፕሮግራም የምናደርገው። ይሄ አርብ አርብ የቆየ ፕሮግራም ነው። እኔም ከመምጣቴ በፊት የነበረ ፕሮግራም ግን ጥቂቶች ነበሩ በዛ ቦታ ላይ የሚጸልዩት። ከዛ ላይ ግን አርብ አርብ ሰዎች እየተመናመነ ሲሄድ እኛ ደግሞ የሙሉ ጊዜ አገልጋዮች ተከታታይ ጾም ጸሎት ነበረን። የዛ ላይ ማክሰኞ እንጾማለን፣ ሮብ እንጾማለን፣ አርብ እንጾማለን። ሰኞና ማክሰኞ ይመስለኛል ጾም ጸሎት የሌለ ማለት ይቻላል እንጾማለን። ስለዚህ የዓርብ የሮቡን ጾም ጸሎት በቃ ለምን እዚህ አንቀጥልም ተባለ። የተወሰኑ ጥቂት ሰዎች ይጸልዩ ነበረ። ስናስብ ልክ እሱም እንደ ሐሙስ ፕሮግራም ከኋላ ሆነን ሰው እንቆጥር ነበር። 8 ሰው የመጣ ለታ ገብተን እናጨበጭባለን። ጌታ ረዳን፣ 8 ደረሰን፣ 10፣ 20 ምናምን እያለ በሚገርም ሁኔታ የሮቡ ፕሮግራም በወቅቱም ነብይ አቦ በዛን ሰዓት ወንጌላዊ የነበረ አቦ እግዚአብሔር በሚገርም ጸጋ ደግሞ እሱን ገለጠው። በተለይ ይሄ አጋንንትን የመለየት ጸጋ በሱ ውስጥ ነበርና ከዛ በኋላ ይሄ ነገር እያደገ ሄደ። ከዛ ሁሉም እየተቀባበለ የቅብብሎሽ አገልግሎት ነው። ሐሙስና ሮብም እንደሚታወቀው ሐሙስን በጣም ሰዎች ሁሉ መነጋገሪያ የሚሆኑት አንዱ ያ ነበረ። በጣም መቀባበል ነበር፣ በጣም አንድነት ነበር አገልጋዮች። በዚህ አይነት ሁኔታ የሮቡን ፕሮግራም በሚገርም ሁኔታ እያደገ ዛሬ ላይ ለዚህ ደረሰ። ከመሆኑ በፊት ግን ጌታ የተናገረን የትንቢት ቃል ነበረ። እዛ ሐሙስ ፕሮግራም ላይ ያለን በሮቡ ፕሮግራም ከሩቅ ቦታ ለፈውስ የሚመጡ፣ በፈረስ ተጭነው የሚመጡ፣ ከሆስፒታል refer ተብለው የሚመጡ በጣም ብዙ ሰዎች ይህን ግቢ ሲያጨናንቅ ነው የምናየው። በጣም ብዙ። ስለዚህ አገልጋዮች እባካችሁን እንዳትሰለቻችሁ፣ ይሄ ይሆናል በዚች ቤተክርስቲያን፣ ነገ ላይ ግን እናንተ እንዳትሰለቹ የሚል መልእክት ሁሉ ነበር የመጣውና በሚገርም ሁኔታ ነው እግዚአብሔር ልክ የተናገረውን የትንቢት ቃል ለዚች ለተናቀች ዋጋ ለሌላትም ለተባለች church ታምራትን መስራት የጀመረውና ይሄ ሮቦ ፕሮግራም ከዛ ጊዜ ጀምሮ እኛም በጣም እንጸልያለን። እጅ ለእጅ ተያይዘን ነው የምንጸልየው። በጌታ ፊት እንቃትታለን። ከተሰራም ስራ በኋላ ጌታ እናመሰግናለን። እነኛ ነገሮች ለዚህ አብቅቶታል ብዬ አስባለሁ። ከዛ ጊዜ ጀምሮ የነበረው ለዚህ ሁሉ ምክንያቱ ግን የኮንፈራንሱ ውጤት ነው ብዬ ነው የማስበው።
ሆለታ ገነት እንግዲህ ታሪክ ውስጥ ታሪኩን ከኛ ይቀድማል። ያው እኛ የነበረን ጊዜም ይመስለኛል እኛ ቤተክርስቲያኗን ስናቅ ለረጅም ጊዜ ተመሳሳይ አይነት ሁኔታ ውስጥ የነበረች ቤተክርስቲያን እንደነበረች እንሰማለን። ለረጅም ጊዜ ማለት ነው። እድገቷ እስከዚህም አዝጋሚ የነበረ እንደነበር አዚ ከዛ በፊት ነው እንግዲህ አገልግሎት የጀመረችው። በዛ ሁኔታ ውስጥ ጊዜዋን ለጌታ ሰጥታለች። ጊዜዋን ለጌታ ሰጥታ እንግዲህ በጣም አስቸጋሪ ሁኔታ ነው። እንዳሁኑ የተመቻቸ አይደለም። አገልግሎትም ሆነ ቤተክርስቲያን ከፋይናንስ አንጻር የተመቻቸ ነገር የለም። ከሰው አንጻር ራሱ ሰው የለም የሚያገለግል ሰው፣ የምዕመናን ቁጥርም እጅግ ትንሽ ነው። ስለዚህ በዛ ሁኔታ ውስጥ ስታገለግል ይመስለኛል እኔ ይሄንን ጊዜ አሁን ገነት church ያለችበትን ምታይ ይመስለኛል። እኔ እሷ በትዕግስት ነው ስታሳልፍ የነበረውና ምታይ ይመስለኛል። እኛ ውስጥም አሁን ያለንበትን ምታይ ይመስለኛል ካላት ክትትል እና ለኛ ካላት ፍቅር አንጻር ማለት ነውና በዚህ ሁኔታ ውስጥ ቤተክርስቲያኗ በዛ በመከራ ውስጥ ጊዜ ወይም ደግሞ ምንም ባልነበረበት ጊዜ አዚ አገልግላ አልፋለች ማለት ነው። ከዛ ደግሞ አሁን ያሉት አገልጋዮች የሙሉ ጊዜ አገልጋዮች ካልተሳሳትኩ 9 የሙሉ ጊዜ አገልጋዮች አሉ አሁን ላይ። እነሱ ሁሉ ከሷ በኋላ ነው የመጡት። እነሱን ሁሉ እንደ እናት እንደ ታላቅ ይዛ ነው ያስቀጠለችው ማለት ነው። ከዛ በኋላ ቸርቿ አሁን ያለችበት መንፈሳዊ እንቅስቃሴ ላይ ደርሳለች ማለት ነው። በዚህ ሁሉ ውስጥ የአዚ አስተዋጽኦ በጣም ከፍተኛ ነው። እንደ መጀመሪያ እንኳን መጀመሪያ ነኝ እኔ ቀዳሚ ሆኜ በእንዲህ አይነት ሁኔታ ውስጥ አልፌ የሚል ነገር እስከዛሬ ሰምቼባት አላውቅም። በአንዳንድ ነገር እንኳን በሚደረጉ ነገሮች ላይ ማለት ነው። ሁሉንም ሰብስባ አገልጋዮችን full time ኦችን ማለት ነው ይዛ አብራ ስታገለግል በጣም ደስ ሲላት፣ በቃ church የሆነ ነገር ስትሆን በ church ውስጥ በጎ ነገር ስታይ ደስታዋ በጣም ከፍተኛ ነበር እና እሷ ደስ ሲላት ማየት ደግሞ እኛ ደስ ይለን ነበር። በቃ ፕሮግራሞች፣ ኮንፈረንሶች ሲደረጉ በጣም ደስ ሲላት እና የነበር ከውጤቱ በኋላ ማለት ነው። ስለዚህ የዚህ አስተዋጽኦ እጅግ ከፍተኛ ነው። ወጣቶች ላይ ደግሞ አሁን እኛ እያንዳንዱ ትምህርት እኔንና እኔን መሰሎቼ በእኔ እድሜ ያለን ማለት ነው እያንዳንዱን ትምህርት ካዚ ነው የተማርነው፣ የሰማነው ካዚ ነው።
በጣም በጉጉት ነበር የምንሰማው የዛኔ። የሚነገረውን ማንኛውንም ነገር በጉጉት ነው የምንሰማው የዛኔ ማለት ነው። መንፈሳዊ ረሃብም አለ፣ ልጆችም ስለሆን ምንም ትምህርት ስለማናቅ መንፈሳዊ ትምህርት ማለት ነው ከሷ ነው ያንን ላይ የሰማነው። ስለዚህ ተጽዕኖዋ ከፍተኛ ነው። አዚ
የቸርቿ ነባራዊ ሁኔታ እኔ በደረስኩበት ያለው ሁኔታ ምንድን ነው? ሰባኪውም መሪውም አዘማሪውም በቃ ሁሉንም ተቆጣጥሮ ያለው በሽማግሌ ነበር የሚደረገው ማለት ነው። ለምን የለም ምንም ሌላ የሚያነሱትም ሰው የለም ብለው ስለሚያምኑ ማለት ነው። እኔ ደግሞ ከወጣቶች ጋር ያለኝ ህብረት እንደዛ ስለነበረ አንድ ያሰብኩት ነገር ምንድን ነው፣ ወደዚህ አገልግሎትም ከመጣ በኋላ እኔ የወሰንኩት በቃ እነኝን ወጣቶች ወደፊት ማምጣት አለብን። ፕሮግራም መምራት ቢቻል አሁን እዛ ጋር ቆመው የሚመሩ ሰዎች በጣም ተጨናንቀው ግራ ገብቷቸው ለመምራት ሁሉ ሲደርሱ መለከት ነበር እና ልክ ይሄ ያስተዳደሩንም የፕሮግራም ምናምኑ እኔው ጋር ስለሆነ ከዛ በኋላ ቀጥ ብዬ ማውጣት ጀመርኩና እንዳለን እናንትዬን ራሴም ፕሮግራም መሪ በመሆን መውጣት ጀመርን። ከዛ ሌሎችን ነው ተራ በተራ ያሳደግናቸውና የሚታይ በጣም የተገለጠ ለውጥ ነበር። ነገር ግን አንዳንዶች አላስደሰታቸውም ነበር። በግልጽ ተናግረውኛል። ቤቱን የህፃናት መጫወቻ አደረጋችሁት፣ ለቀቃችሁት፣ በቃ አደረጋችሁት እስከመባል ነበር የደረሰውና አንዳንዶች ደግሞ በግልጽ መጥተው እኔ ጸጋ አይደለም ከዚህ በኋላ ፕሮግራም መሪ አታውጭኝ፣ በቃ እኔ በራሴ ፍቃድ እንደው ቃሉ ላይ ይሻለኛል ብለው የለቀቁ ሰዎች ነበሩ። ቆይተውም ቃሉ ላይም ራሱ እኔ እንደው ጸጋው እኮ የለኝም ብለው ራሳቸውን ያገለሉ ሰዎች ነበሩና ከዚህ የተነሳ የነበሩ challenge ኦች ከባድ ቢሆኑም በግላጭ የሚናገሩ ስለነበረ ለምን የሚሉ የሚቃወሙ አካላቶችም ስለነበሩ ደግሞ ሊለውጡትና ሊቀይሩት የማይችለው ለውጥ ነበር። ሚታይ ትክክለኛ ለውጥ ነበር። ከዛ የተነሳ የሚመጡትን ተግዳሮቶች ለመቀበል ምንም አልመሰለኝም። ምክንያቱም እግዚአብሔር ደስ ካለው ሰው አይደለም የምናስደስተው፣ እግዚአብሔር ደስ ካለው ጌታ ከተቀበለው ነገሮችን መቀጠል ስላለብኝ አመንኩኝ። ከዛም በኋላ ከሌሎችም ወንድሞች ጋር ነበር ይህን ፕሮግራም የምናወጣው፣ ተስማማን። በዛ ሁኔታ ቀጠለ ማለት ነው እንጂ ተግዳሮቶች ነበሩ፣ ተቃውሞች ነበሩ በወቅቱ በሆነ እኔ ግን የሚታየኝ ነበር በወጣቶች የሚሰራው ነገር እና ከዚህ የተነሳ ለውጦች ሊመጡ ችለዋል። ተግዳሮቶቹ ከባድ ነበሩ።
የፓስተር አዚ ተጽዕኖና አስተዋጽኦ በጣም ከፍተኛ ነው። በጣምም ደግሞ ብዙ ነው። የሆለታ ገነት ቤተክርስቲያንን ስታነሳ ፓስተር አዚን አለማንሳት አይቻልም። ፓስተር አዚን ደግሞ ስታነሳ የሆለታ ገነት ቤተክርስቲያንን አለማንሳት አትችልም እና በእሷ አገልግሎት የነበሩት ተጽዕኖ በጣም ትልልቆች ናቸው። የፓስተር አዚን ተጽዕኖ ወጣቶች ላይ ታገኘዋለህ። ተጽዕኖዋን ህፃናት ላይ ታገኘዋለህ። እህቶች ላይ ታገኘዋለህ። የጸሎት ቡድኖች ላይ ታገኘዋለህ። ኳየሮች ላይ ታገኘዋለህ። የሙሉ ጊዜ አገልጋዮችም ላይ ታገኘዋለህ። ቅዱሳን ላይ ተጽዕኖዋን ታገኘዋለህ እና የእሷ አሻራ የእሷ ተጽዕኖ ያልነበረበት ወይ ደግሞ የሌለበት አገልግሎት በሆለታ ገነት ቤተክርስቲያን ውስጥ አለ ማለት አይቻልም እና በተለይ በሆለታ ገነት ቤተክርስቲያን የወጣቶች revival እንዲነሳ፣ የወጣቶች መነቃቃት እንዲነሳ እሷ ያበረከተችው አስተዋጽኦ በጣም ትልቅ ነው። በወቅቱ ወጣቶች ለመድረክ አገልግሎትና እንዲሁም ለተለያዩ ኃላፊነቶች የሚታመኑበት ወቅት አልነበረም እና ፓስተር አዚ በዛን ወቅት ነው ወጣቶችን አምና ለወጣቶች መድረክና ልዩ ልዩ ኃላፊነት በመስጠት ወጣቶች ወደ አገልግሎት እንዲመጡ የማድረጉን ስራ በከፍተኛ ሁኔታ አዚ ሰርታለች። በእርግጥም እግዚአብሔር ወጣቱንና ትውልዱን ረድቶ ያመነችው ወጣት አላሳፈራትም ከእግዚአብሔር ጋር እና ወጣቶች ትልልቅ ኃላፊነቶች ተሰጥቷቸው አገልግሎትን ማገልገል፣ የመድረክ አገልግሎትን ማገልገል፣ ሌሎች ኃላፊነቶችን መወጣት የጀመሩት እሷ ባመጣችው ተጽዕኖና በእሷ ልብ ውስጥ ወጣቶች በነበራቸው ስፍራ ምክንያት ነበረ። ፓስተር አዚ ካገለገለቻቸው ወጣቶችና ትውልዶች መካከል ዛሬ በሆለታ ገነት ቤተክርስቲያን ሙሉ ጊዜያቸውን ሰጥተው የሚያገለግሉ፣ ትላንት ግን ወጣት የነበሩ ብዙዎች አሉ። ዛሬ ቤተክርስቲያንን የሚመሩ፣ በቤተክርስቲያን ውስጥ በተለያየ ኃላፊነት ውስጥ የሚያገለግሉ ወጣቶች አሉ። እነሱ ብቻ አይደለም፣ በሀገር ውስጥ ከሀገር ውጭም በተለያየ ሙያ ሀገራቸውንና ሕዝባቸውን የሚያገለግሉ ወጣቶች አሉ። So ያዚ ተጽዕኖ በሆለታ ገነት so የቤተ ክርስቲያናችን አገልግሎት ከአባቶች ወደ ወጣቶች ጤናማ በሆነ መንገድ እንዲተላለፍ፣ በወቅቱ የነበሩ አባቶቻችንም ወጣቶችን እንዲያምኑ የማድረጉን ስራ እግዚአብሔር በሷ ውስጥ ተጠቅሞ ሰርቷልና እያንዳንዱን ነገር ስታይና ስትመለከት ፓስተር አዚ በእኛ ሕይወት ውስጥ ተጽዕኖዋ በጣም ትልቅ እንደሆነ ታያለህና ብዙ ስራዎች ተሰርተዋል። እግዚአብሔርን ስለሱ አመሰግናለሁ።
እኔ ለዚህ ሁሉ እንግዲህ እግዚአብሔር ክብሩን ይውሰድ ነው የምለው። ማለት የኔ እውቀት፣ የኔ ትጋት፣ የኔ ቅድስና ምንም እንዳላመጣ አውቃለሁ። ምንም ምንም በቃ እግዚአብሔር በወቅቱ ሊጠቀምብኝ ስለፈለገ ብቻ ተጠቅሞብኛል። ከኔ እኔ የምለው አንዳች ነገር የለኝም። ሲያደርግ ለራሴም ይገርመኛል። በቃ እያንዳንዱ ነገር እግዚአብሔር ሲያደርግ እግዚአብሔር በእኛ አይለካም። ይህንን የተረዳሁት አንደኛ እዛ የሚያበቃኝ ምንም ነገር የለም ሳስበው ማለት ነው። ይቅርታ። እውቀት ኖሮኝ አይደለም። በዚያን ወቅት ሴትነት ከባድ ነው፣ ሁሉ ነገሮች ከባድ ናቸው። ግን በቃ እግዚአብሔር መስራት ስለቻለ በእኔ ያ ውጤት ተገኝቷልና እኔ ከኔ የምለው አንዳች ነገር የለም። በቃ እያንዳንዱ ነገር ጌታ ሰርቷል። እነኝንም ትውልድ ሊያስነሳ ምክንያት አድርጎኛል እንጂ እግዚአብሔር እኔ ምንም ያደረግኩት ነገር የለም። ስለዚህ አሁን ሳያቸው አንዳንዴ በጣም እውነትም ባይተናነቀኛል። ያ ወቅቱን ስለማስበው አንዳንዶቹ church ን ለቀው ለመሄድ እንኳን ያሰቡ ወገኖች ነበሩና ዛሬ ላይ በእግዚአብሔር ቤት ውስጥ ግማሹ የቤተ ክርስቲያን መሪ ሆኖ ግማሹ ፓስተር ሆኖ ስመለከት በጣም ውስጥ ሐሴት ያደርጋል። ስለዚህ ይህን ያደረገ እኔ ብዬ የምለው ወይም ደግሞ ለዚህ ያበቃሁት ከዚህ የተነሳ ነው የምለው አንዳች ነገር የለኝም። ጌታ ብቻ በእኔ አልፎ ሰርቷል። ያንን አውቃለሁ። ለሰራው ስራ እውቅና ከመስጠት ውጪ እኔ የምለው አንዳች ነገር ግን የለኝም፣ ልልም አልችልም። የምልበት አቅምም የለኝም። እስከ ዛሬ በጌታ ቤት መቆየቴ ለራሴም ስለሚገርመኝ ማለት ነው። አይደለም ፍሬ አፈራለሁ አይደለም እኮ ቆያለሁ የሚለው ነገር በጣም ከባድ ነበር እና ብዙ challenge ኦች ነበሩ በወቅቱ። ግን ዛሬ ላይ እነሱን በማየቴ በቃ መኖሬ ለእነሱ ጥቅም ከሆነ ጌታ ክብሩን ይውሰድ።